ዛሬ ይቅርታን ለመጠየቅ ወስኛለሁ። ታሪኩ ከተከሰተ ትንሽ ሰንበት ብሏል። ይህ ታሪክ የሆነው በስፔን ሀገር ነው። አባትና ልጅ ችላ ቢሉት ቀለል ሊል የሚችል አንድ ግጭት ሁኔታ በማካበዳቸው ምክንያት ተጣልተዋል። በጉዳዩ ተጎድቻለሁ ባይ አባት በልጁ ላይ ስለጨከነበትና ይቅር አልለውም በማለቱ ምክንያት ልጅ ቤቱ ጥሎ በመሄድ ይጠፋል። ሰላም ጤና ይስጥልን ውድ የዚህ ቻናል ቤተሰቦች፣ ሰላማችሁ ይብዛ እያልን እነሆ ዛሬም እንደተለመደው ካነበብነው ለእናንተም ያስተምራል ብለን ያሰብነውን ይዘንላችሁ ብቅ ብለናል። እስከ መጨረሻው እንድትከታተሉን በአክብሮት ጠየቅን። ለዚህ ቻናል አዲስ ቤተሰብ ካላችሁ ቻናሉን like፣ subscribe እንዲሁም ለወዳጆ share በማድረግ እንድትተባበሩን እያልን ከወዲሁ ጠየቅን። ታሪኩ የሚከተለው ነው። በጊዜው ከነበረበት ንዴት የተነሳ አባት ምንም አልመሰለውም። ከትንሽ ጊዜ በኋላ ግን ጉዳዩ እያሳሰበው ስለመጣ የልጁን ደህንነት ለማወቅ መፈለግ ጀመረ። በተለያዩ መንገደኞች ሲያጣራ ከቆየ በኋላ ከብዙ ወራት ሙከራ በኋላ በዚያው ከተማ ውስጥ እንደሚኖር አወቀ። በትክክል የት እንዳለ ግን ማወቅ አልቻለም። ልጁ በሕይወት መኖርና እጅግም ያራቀ መሆኑን ሲያውቅ የተከሰተውን ችግር ሁሉ በመርሳት ይቅርታ ሊጠይቀው ፈለገ። ይህንንም ለማድረግ ልጁን ማግኘት ስላልቻለ አንድ የመጨረሻ ሙከራ ለማድረግ ቆረጠ። በማድሪድ ስፔን ከተማ በሚታወቀው ብዙ በመነበብ የታወቀ ጋዜጣ ላይ እንዲህ የሚል መልእክት አወጣ። ልጄ ፓፖ፣ ያለፈውን ስህተትህን ሁሉ ይቅር ስላልኩህ እባክህ ቅዳሜ ከቀኑ ከ6 ሰዓት በዚህ ጋዜጣ ማተሚያ ዋና ቢሮ በር ላይ ላግኝህ፣ የሚወድህ አባትህ አለው።
በተባለው ቀን ይህ አባት ልጁን ለማግኘት በተቀጣጠሩበት ቦታ ሲሄድ አንድ አስገራሚ ነገር ተመለከተ። ስማቸው ፓፑ የሆነና ከአባታቸው ይቅርታን የሚፈልጉ በ800 ወጣቶች መልእክቱ የተላከው ከእነርሱ አባት ስለመሰላቸው በዛ ቢሮ በር ላይ ተሰብስበዋል። በተከሰተው ነገር እጅግ የተገረመው አባት ከዚህ ሁሉ ወጣቶች መካከል ልጁን ፈልጎ አግኝቶ ከሳመው በኋላ ዛሬ ይቅርታን ለመምረጥ ወስኛለሁ አለውና ይዞት ወደ ቤቱ ወሰደው። ማህበራዊ ኑሮ እስካለ ድረስ አለመግባባት የተሰኘው የህይወት ሂደት የማይቀር ነው። ይህንን ምስጢር የዘነጉ ሰዎች ትኩረታቸው ሁሉ በዚያ አለመግባባት ላይ ሲያደርጉ ይገኛሉ። ትኩረታቸውን የሚጥሉበትን ነገር የወደፊታቸው ላይ ታላቅ ተጽዕኖ እንዳለው የገባቸው ሰዎች ያለፈውን በመተው ወደፊት በመዝለቃቸው ላይ ሲያተኩሩ፣ ሌሎች ግን በአለመግባባትና በጸብ መንፈስ ውስጥ የመቆየት ዝንባሌ አላቸው። ትኩረታቸው በይቅርታና ከተከሰተው ችግር ባሻገር በመሄድ ላይ ማድረግ ትተው ነገርን በመጎተትና በማካበድ ላይ የሚያደርጉ ሰዎች ወደ ተሻለ ህይወት ለመዝለቅ የሚያበቃ አመለካከት እንደጎደላቸው አመልካች ነው። ሁለት በአየር ላይ የሚኖሩ ፍጥረታትን አስብ፣ ዝንብንና ንብን። ዝንብ ቆሻሻው መጥፎ ሽታ ያለውና የሞተው ነገር ሲስባት፣ ንብ ደግሞ ንጹህ መልካም ጠረን ያለውና ህይወት ያለው ነገር ይስባታል። ዝንብ ቆሻሻን፣ በሽታንና ሞትን ስታዛምት፣ ንብ ስትሰራ ውላ ጣፋጭ ነገርን በማምረት የብዙዎችን ህይወት ታጣፍጣለች።
አሁንም ሁለት በአየር ላይ የሚኖሩ ፍጥረታትን አስብ፣ ንስርንና ጥንብ አንሳን።
ንስር ህይወት ያለው ነገር ተናንቆ ሲመገብ፣ ጥንብ አንሳ የከረመን የሞተንና የበሰበሰን ነገር ሲያነሳ ይኖራል። ምርጫው የኔ ነው። ያለፈውንና የሞተውን ነገር መከታተልና ያንን እየተመገቡ መኖር ወይስ ያንን ትቶ የወደፊቱን ትኩሱንና በይቅርታ የታደሰውን? መዘንጋት የሌለብህ እውነታዎች። ተበደልኩ በማለት ወደ ኋላ በመመለስ ወደምታስታውሰው የጊዜ ርቀት የመመለስና ኋላ ቀር የመሆን እድልህ የሰፋ ነው። ለምሳሌ የዛሬ 10 ዓመታት የሆነብህን አሁንም የምትቆጥር ከሆነ በአመለካከትህም ሆነ በኑሮ እድገትህ 10 ዓመታት ወደ ኋላ ተጎትተህ በመመለስህ እንዳዘገምክ አትዘንጋ። ይቅር ያልከው ሰው በአንተ ላይ የበላይነት አለው። አንተ የሆነብህን ስታብሰለስል ምናልባት እርሱ የግሉን የቤተሰቡና የህብረተሰቡን ህይወት እንዴት እንደሚያሳድግ እቅድ እያወጣ እየገሰገሰ ነው። አንተ ይቅር ያልከው ሰው ምን እንዳደረገህ ለልጆችህና ለልጅ ልጆች ስታስተላልፍ ምናልባት እርሱ አዲስ እውቀቶችንና ስልጣኔዎችን በማስተላለፍ አልፎ ሄዶ ይሆናል። ዛሬ ይቅርታን ለመምረጥ ወስኛለሁ። አንተስ? አንቺስ? የዛሬው ቪዲዮአችን የተከታተላችሁትን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት ቸር ቆዩልን።